ተወዳጁ የጽናት ድራማ ዛሬ ይለቀቃል ቤተሰቦቼ ማለት ነው። ሁልጊዜም በምላችሁ ሰዓት እንደሚለቀቅ ታውቃላችሁ። ቃሌን አከብራለሁ። ይለቀቃል ቤተሰቦቼ ዛሬ ማለት ነው። እንግዲህ ትንሽ አዲስ ነገር አለ። እሱም አዲስ ነገር ምንድን ነው የሚለውን ነገር እንግዲህ ቪዲዮውን ሙሉን ማየት ይጠበቅባቸዋል ማለት ነው። በጉጉት እየጠበቅን ነው። ጽናትና ኪራ ገጠር ውስጥ ነው፣ እዛ ክፍለ ሀገር ውስጥ ነው። በቃ ያልሆነ ቅናት ይሉት ወይንስ ጥላቻ ይሉት ወይንም ደግሞ መዋደድ አይሉት መጣላት አይሉት ወይ ጥላቻ አይሉት እና ሁለቱም የተዘበራረቀ ነገር ውስጥ ናቸው ያሉት። እሷም አብሮ አደግ ጓደኛዋን አብራ ከሷ ጋር አብሮ እንዲሆን የተለያዩ ቦታ ላይ ሲዝናኑ አብረውት ይዘውት መሄድ ትፈልጋለች። ኪራ ደግሞ ይቀማኛል ብሎ ስለሚያስብ ወይንም ደግሞ አብሮ አደጓ ስለሆነ ስለሚያውቃት እሷም ስለምታውቀው ከኔ በላይ እሱን ታፈቅረዋለች ብሎ ስለሚያስብ እንደሆነ አላውቅም። ኪራ የሌለ የሌለ ስሜት ውስጥ ገብቷል። ኪራ ያለበት ነገር ምንድን ነው ብላችሁ ታስባላችሁ? የፍቅር ቅናት ነው ወይንስ ደግሞ ይሄ ራስ ወዳድ የሚባለው ወይንም ስሜታዊ የሚሆኑ ሰዎች አይነት የሚያሳየው ነገር ግን እንደዛ ነው የሚመስለኝ። ያኔ ስሜታዊ ሆነው የሆነ ውሳኔ ወስነው በኋላ የሚጸጸቱ ሰዎች፣ ኪራም እንደዛ ነው። ከዚህ በፊትም ጽናትን ብዙ ነገር አድርጓታል። ካደረጋት በኋላ ግን መልሶ ደግሞ እንደገና ይቅርታ ለመጠየቅ ይሞክራል እና ከአንድም ሶስት አራት ጊዜ ይቅርታ አድርጋለታለች እና አሁን ላይ ደግሞ ተወልዳ ያደገችበት ሰፈር ላይ ሄዶ እንግዲህ አሁንም ከተማ ላይ ሲያደርግ የነበረው ነገር ለማድረግ እየሞከረ ነው። ይሄ ነገር ለሱ አያዋጣውም ብዬ ነው የማስበው። ናሆምም እንግዲህ ከምሩ ጋር አልታረቀም። ነገሮች አሁንም በእንጥልጥል ላይ ነው ያሉት። በቃ በእንጥልጥል ላይ ታውቃላችሁ። በቃ ልባቸው እዛ ጋር ምሩ የሱን ታስበዋለች፣ እሱም ናሆምም እሷን ያስባል። በቃ ልባቸው እንደተንጠለጠለ ገና አሁንም እንግዲህ በአንድ ቦታ ላይ ልባቸው አልተሰበሰበም። ይሄ ነገር መጨረሻው ምን ሊሆን እንደሚችል ባላቅም ብቻ ግን ዛሬ በተለመደው ሰዓት ስለሚለቀቅልን በደንብ አድርገን አብረን የምናየው ይሆናል። እስከዛ ድረስ ግን የጽናት ዩቱብን subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ። ሀሳብ አስተያየት comment ላይ አስቀምጡ። እንግዲህ subscribe ያላደረጋችሁ subscribe አድርጉ። ሰምታችኋል። ቀጣይ ወደ 14,000 ነው የምንሄደው ማለት ነው። ቤተሰቦች subscribe እየጨመርን ነው። Subscribe ስለምታደርጉኝም ስለምታበረታቱ ስለምሰጡኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ ማለት ነው። እስኪ ጽናት ተወልዳ ያደገችበት ይህ አካባቢ የእውነት የእውነት ተወልዳ ለድራማው ሳይሆን የእውነት ተወልዳ ያደገችበት አካባቢ ስለሆነ በጣም ደስ የሚል ቦታ ነው። ለእኔ በጣም ወድጀዋለሁ ቦታውን እና እናንተስ እንዴት አያችሁት ቤተሰቦቼ? እስኪ ያላችሁን ደግሞ ሀሳብ comment አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። Subscribe ማድረግና ሀሳብ አስተያየት comment ማስቀመጥ፣ subscribe ማድረግ እንዳይረሳ። ዛሬ ሙሉ ቪዲዮ ይለቀቃል። እስከዛ ድረስ ደግሞ ይህንን channel subscribe አድርጉ፣ ቪዲዮንም like አድርጉ።